ሰላም ውድ የከበሮ ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት የክርስቶስ ፍቅር የጻድቃን የሰማዕታት አማላጅነት አይለያችሁ እያለን እነሆ በእናንተ በተመልካቾቼ በቤተሰቦቼ ድጋፍ እዚህ ደርሻለሁ። ቻናላችን ከፍ ካለ ቃል ኪዳን በገባነው መሰረት ቪዲዮውን እዛው ቦታው ድረስ በመሄድ በምስል ሳይሆን በቪዲዮ ቀርጸን የምናሳያችሁ ይሆናል ባልነው መሰረት የመጀመሪያ ቪዲዮአችንን በባለፈው በሰሚነሽ ኪዳነ ምሕረት አድርገን ለእናንተ አድርሰናል። ቪዲዮን ገብታችሁ በማየት እንዲሁም subscribe፣ share እና like በማድረግ ቀጣይ የሚለቀቁትንም ቪዲዮዎች በማየት ቃል ኪዳኑ በረከቱ እንዲደርሳችሁ በማለት እንግዲህ ቪዲዮ መልቀቅ ጀምረናል። ቀጣይ ጉዟችንን የምናደርገው ወደ ስውሯ ማርያም ይሆናል ማለት ነው። ቪዲዮ እንዲደርሳችሁ ለሌሎቹ share በማድረግ subscribe በማድረግ ቻናላችንን ከፍ በማድረግ የተለያዩ ኦርቶዶክሳዊ ትምህርቶች፣ የገዳማት ታሪክና የአድባራት አኗኗር በአጠቃላይ እንዲደርሳችሁ እንላለን። ለዛሬ ወደ ታላቁ ቦታ ብዙዎች ለመዳን የሚጓዙበት በአቀማመጡ ልምላሜውና ታሪካዊ ቦታ ሆነው ወደ ደብረ ሊባኖስ አቀናን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በኦሮሚያ ክልላዊ መንግስት በሰሜን ሸዋ ሀገረ ስብከት ከአዲስ አበባ ወደ ጎንደር ጎጃም መውጫ በ104 ኪሎ ሜትር ርቀት ወደ ምስራቅ አቅጣጫ ደግሞ 4.5 ኪሎ ሜትር ተገንጥሎ የሚገኝ አንድነት ገዳም ነው። ገዳሙ በጻድቁ አቡነ ተክለ ሃይማኖት በ1296 ዓመተ ምህረት የተቆረቆረ ሲሆን 710 ዓመታትን አስቆጥሯል። በገዳሙ አስተዳደር ስር ከአቡነ ተክለ ሃይማኖት ቤተ ክርስቲያን በተጨማሪ የቅዱስ አማኑኤልና የቅዱስ ፊልጶስ አብያተ ክርስቲያናት ይገኙበታል። በገዳም ውስጥ የሚጎበኙ የተለያዩ የነገስታት ስጦታዎች፣ ቅዱሳት መጻሕፍቶች፣ ንዋያተ ቅድሳትና የቅዱሳን አጽም ፈውስ የሚገኝባቸው የጸበል ቦታዎችም ይገኛሉ። የደብረ ሊባኖስ ገዳም አምስቱ ስያሜዎቻቸው እነሆ እነኚህ ናቸው። አንደኛ ምድረ ገራሪያ። ገራሪያ የሚለው ስያሜ የተሰጠው እመቤታችን ቅድስት ድንግል ማርያም የሰጠችው ነው። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ወደ ምድረ ግብፅ ስትሰደድ በኢትዮጵያ ውስጥ ከቆየችባቸው ቦታዎች አንዱ ይህ ቅዱስ ቦታ ነው። ለአንድ ሳምንት ቆይታ አድርጋ የቦታውን ስም ምድረ ግራሪያ ስትል ሰይመዋለች። ግራሪያ ማለት ኩሉ ይገርር ሎቱ፣ ሁሉ ይገዛላታል ማለት ነው። አንድም ግራር በቁሙ ለሁሉ ጥላ መሰብሰቢያ እንደሆነ ደብረ ሊባኖስም የሁሉ ጥላ መሰብሰቢያ ነውና ምድረ ግራሪያ ብላ ስያሜን ሰጥተዋለች። ሁለተኛው ደብረ አሰቦ። ደብረ አሰቦ ማለት የዋጋ ተራራ ማለት ሲሆን የሰየመውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አባታችን ጻድቁ አቡነ ተክለ ሃይማኖት በዚህ ቅዱስ ስፍራ 29 ዓመታት ከጸለዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ገብቶላቸዋል። ቦታውም ደብረ አሰቦ የድካምህ ዋጋ የስምህ መጠሪያ ይሁንልህ በማለት ሰይሞታል። ሶስተኛው ስያሜ ኢላም ይባላል። ኢላም ማለት የእግዚአብሔር ክብር መገለጫ ማለት ነው። ይህ ቦታ የአባታችን አቡነ ተክለ ሃይማኖት አጽም ለ40 ዓመታት የቆየበት ቅዱስ ስፍራ ነው። ስያሜውም የአቡነ ዮሐንስ ከማ ነው። ዮሐንስ ከማ የጻድቁ አባታችን አቡነ ተክለ ሃይማኖት የመንፈስ ልጅ ናቸው። ኤላም የበረከት ቦታ፣ የሰላም ሰፈር ነው። የመድኃኔ ዓለም ቤተ ክርስቲያን ተሰውሮም ይገኝበታል። አራተኛው ስያሜ ደብረ ሊባኖስ ይባላል። ደብረ ሊባኖስ ማለት የሊባኖስ ተራራ ማለት ነው። ጻድቁ አቡነ ሊባኖስ የተባሉት ሮማዊ አባት ለ40 ዓመታት የጸለዩበት፣ ብዙ ገቢረ ተአምር ያደረጉበት፣ ከእግዚአብሔር ጋር የተገናኙበት ነው። ትትኤአል ወትከብር እምነ ኩሎን አድባራት ወገዳማት እሞን ለአህጉር፣ ከአድባራትና ከገዳማት ትከብራለች፣ ከፍ ከፍም ትላለች፣ ለሀገራትም እናት ትባላለች ሲሉም ስያሜ ሰጥተዋል። አባ ሊባኖስ በጌታ የተወደደውና የቅዱሳን ከተማ ደብረ ሊባኖስ በጣም ይወዱት ነበር። ይሁን እንጂ ከእግዚአብሔር የታዘዘ መልአክ ይህ ቦታ ካንተ በኋላ ለሚመጣው ለተክለ ሃይማኖት ነውና አንተ ወደ ትግራይ አገር ሂድ፣ እድል ፈንታ በዚያ ነው ብሎም መልእክትን አስተላልፎላቸዋል። እሳቸውም 40 ዓመታት የደከሙበትን ለከንቱ ነውን አሉት። ቅዱሳን አጽንዖተ በዓት ይወዳሉና። መልአኩም ስለ ድካምህ ይህ ቦታ ደብረ ሊባኖስ ይባላል እንጂ ደብረ ተክለ ሃይማኖት አይባልም አላቸው። እሳቸውም ፈቃድህ ይሁን ብለው ወደ ትግራይ ሀገር ሄዱ። እስከ ዛሬም ድረስ ደብረ ሊባኖስ እየተባለ ይጠራል። ስመ ተፋልሶም አላገኘውም። አምስተኛው ስያሜ ዜጋዎ አመል ይባላል። ዜጋዎ አመል ማለት የአየር ንብረቱ የተመቸ፣ የሚያስደስት፣ ተስማሚና ለኑሮ የሚመች ማለት ነው። በዚህ ምክንያትም ዜጋዎ አመለ ተብሏል። በዚህ ታላቅ ገዳም ላይ በርካታ የሚጎበኙ እንደነ አቡነ ሀብተ ማርያም እጅግ ብዙ ቃል ኪዳን ያላቸውና በሰዎች ዘንድ ተወዳጅነትን ያገኙ በአሰራራቸው አድናቆትና አግራሞትን የተቸሩ ድንቅ ገዳማት ይገኛሉ። እንዲሁም ግራኝ መሐመድ አብያተ ክርስቲያናትን ሊያጠፋ ሲል የተሰወሩ ቤተ ክርስቲያን አሁን ድረስ የከበሮና የጽናጽል ድምፅ የሚሰማባቸው፣ የዝማሬ ድምፅ የሚሰማባቸው ድንቅ ቤተ ክርስቲያኖች አሉ። እሱ ብቻም ሳይሆን ግራኝ መሐመድ ቤተ ክርስቲያኑን ለማጥፋት የወረወረው ድንጋይ በጠጠር ተደግፎ እነሆ እስካሁን ለሕዝበ ክርስቲያን ለምስክርነት ቆሞ ይታያል። ደብረ ሊባኖስ በርካታ ቃል ኪዳንን የተቀበለና ቦታውን የረገጠ ብዙ በረከትን የሚያገኝበት እስከ ትውልድ ድረስ የሚማርበት ጸበሉ ብዙዎችን የፈወሰ ያዳነና ያስባረከ ድንቅ ገዳም ነው። ደብረ ሊባኖስ በኢትዮጵያ ብቻ ሳይሆን በመላው ዓለም ብዙዎች ያውቁታል። ቦታውንም በመርገጥ በረከቱን ተካፍለውበታል። የደብረ ሊባኖስ ገዳምና ቃል ኪዳን ይህ ብቻ አይደለም። ወደ ቦታው በመሄድ በረከቱን በማግኘት ጸበሉን በመጠመቅና እንዲሁም የገዳሙን ቃል ኪዳን በመተግበር በረከትን እንድታገኙ ጋበዝን። ሐሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ።